ሰላም ዳኒ።
ሰላም ስራ።
እንግዲህ ዛሬም ወቅታዊ ውይይታችን ይቀጥላል። የዛሬው ወቅታዊ ውይይታችን አጀንዳ ደግሞ የጅቡቲ ውጭ ጉዳይ ሚኒስትር አሊ መሐመድ የሱፍ ንግግር ነው። እንግዲህ ከቀናት በፊት በአዲስ አበባ በሚገኘው በጅቡቲ ኤምባሲ በሰጡት መግለጫቸው ጅቡቲ ለኢትዮጵያ ወደብን ተጠቀሙ እንካችሁ ብዬ አማራጭ ሰጥቼ ነበር፣ ነገር ግን ከኢትዮጵያ በኩል እስካሁን መልስ አላገኘሁም የሚል ነገር ማንሳቷን ይገልጻሉና እኚህ ሰው ከዚሁ ጋር ተያይዞ የአፍሪካ ሕብረት ኮሚሽን ለመምራትም በውድድር ላይ ይገኛሉና እስቲ እሱን እንመልከተው። አሁን ጅቡቲ ይህን ነገር ለማድረግ ለምን ፈለገች? ጉዳዩ ከምን ጋር ይገናኛል?
የወደብን ጉዳይ በተመለከተ ባለፉት አንድ ዓመት ተኩል አካባቢ የነበረውን የፖለቲካ discourse፣ በተለይም ደግሞ በመሪዎች፣ በተለይም ደግሞ በጠቅላይ ሚኒስትሩ በኩል ሲነገር የነበረ፣ እሳቸውን ተከትሎ ሌሎች ፖለቲከኞች ሲናገሩ የነበረበትን ወቅትና ኢትዮጵያ ለመጨረሻ ጊዜ ወደብ ባለቤት የነበረችበት 1983 ነው። ኢትዮጵያ ከኤርትራ ከመገንጠሏ በፊት ማለት ነው። ባለፉት 32 ዓመታትና 33 ዓመታት ያለውን ሁኔታ ተመልክተህ ባለፉት 2 ዓመታት ደግሞ እንግዲህ ከ2022 ከፈረንጆቹ ወደዚህ ያለውን ስትመለከት የኢትዮጵያን ከቀይ ባህር ወይም ደግሞ ከ access to the sea ጋር ያለው discourse የተለያየ ነው። ወደኋላ ስትመለስ የነበረው የ discourse ጉዳይ፣ የ political discourse ነገር ለወደብ የሚለውን ነገር ብዙ ቦታ አልሰጠም። እንግዲህ ይህንን 2 ዓመት ስል ጠቅላይ ሚኒስትሩ ከመጡ 2 ዓመት 4 ዓመት በኋላ ማለት ነው። ግን ካለፈው 2 ዓመት በተለይ ደግሞ እንደነገርኩ ከ2022 ማለትም ከ2015 ጀምሮ ያለውን የወደብ ወይም ደግሞ ከ access to the sea ከቀይ ባህርና ከህንድ ውቅያኖስ ጋር የተያያዙ ነገሮች፣ ከ Mediterranean Sea ጋር የተያያዙ የፖለቲካ discourse ኦች ለየት ያሉ ናቸው። በአመለካከትም በጥያቄም በብዙ ነገር መልኩ ማለት ነው። ባለፉት 2 ዓመታት የተመለከትነው የወደብ ጉዳይ ወይም ደግሞ ከህንድ ውቅያኖስና ከቀይ ባህር ጋር ያለው ጥያቄ ምንድን ነው? እዛ ቦታ ላይ presence ሊኖረን ይገባል። አንድ ሁለተኛ፣ እዛ ቦታ ላይ ሰራዊታችንን ማስፈር አለብን። ከዛ ጋር የተያያዙ ከባህርና ከባህር ጋር በተያያዙ ከውቅያኖስ ጋር የተያያዙ ጥቅማ ጥቅሞችን ማግኘት አለብን የሚል discourse ነበርና ጠቅላይ ሚኒስትሩ የዛሬ ዓመት አካባቢ ጋዜጠኞችን ጠርተው የተለያዩ አካላቶች ጋር ውይይት አድርገዋል። እዛች ጋር በተናገሩት ንግግር ላይ አንደኛው ጥያቄያቸው ምንድን ነው? ቅድም የጠቀስኩልህ ነገር ነው። ኢትዮጵያ 120 ሚሊዮን ሕዝብ አላት። ብዙ ብዙ ነገር አስቀምጠው አንድ ይሄ trade ኡን መቆጣጠር አለብን፣ የራሳ እዛ አካባቢ ላይ መቀመጥ አለብን፣ የራሳችንን አዎ።
ድርሻ ሊኖረን ይገባል ነው።
ሁለተኛው ደግሞ ወታደሮቻችንን አስፍረን እዛ አካባቢ ላይ ቀጠናው ላይ የራሳችን ተጽዕኖ ሊኖረን ይገባል ነው። So ባለፉት 2 ዓመታት የተመለከትነው ነገር ሁለት ነገሮችን አያይዞ የሚሄድ ነው ማለት ነው። ይህንን ለማሳካት ብዙ ነገር ተኬደ። እንግዲህ እንደተባለው ብዙ ነገር ካለፈ በኋላ አጨቃጫቂው ከሶማሌላንድ ጋር የተደረገው ስምምነት በተፈጸመ ከወራት በኋላ የጅቡቲ ጥያቄ መጣ። አሁን ያልከው እኛ የጅቡቲ ውጭ ጉዳይ ሚኒስትር ወደኋላ ተመልሰ እርሳቸው ራሳቸው ናቸው የተናገሩት። በአፍሪካ ቀንድ ላይ ያለውን ጭቅጭቅ ለማብረድ ጅቡቲ ለኢትዮጵያ ወደብ ትሰጣለች የሚል ጥያቄ ነበር እንትን ያቀረቡት። So ወዲያውኑኑ አገራቸው ላይ የፖለቲካ እንትን መጣባቸው፣ ማለት ተጽዕኖ ሲመጣባቸው ያደረጉት ምንድነው?
የውስጥ ተቃውሞ ማለት ነው።
No, no, no፣ እኛ ልንሰጥ ያልነው ለኢትዮጵያ በክራይ መልኩ እንጂ ኢትዮጵያ እንደተባለው ወታደር እንድታሰፍርበት ምናምን አይደለም የሚል ጥያቄ አነሱ። ቅድም እንዳልኩ የኢትዮጵያ ጥያቄ አሁንም የኢትዮጵያ 85% የሚጠጋው የኢትዮጵያ ወጪና ገቢ የሚተናገደው በጅቡቲ ነው። So ታጁራ ወደብን ሲሰጡህ አሁን የኢትዮጵያን ሁለት ጥያቄዎች ያሟላሉ ብለህ ስትል አንዱን ነው የሚያሟላው። ያ ምንድን ነው? የገቢ ወጪ ንግዳችሁን በዚህ በኩል አሳልጡ ነው። በሊዝ ውሰዱ ነው። በሊዝ እኮ የሶማሌላንዱን በሊዝ ነው። ለዛ እኮ ለ50 ዓመት ነው። ለ50 ዓመት ተሰጥቶ ተፈራርመ ከዛ በኋላ ከ50 ዓመት በኋላ እንደገና ትቀይረዋለህ ነው። So ሁለቱን ነገሮች ስላላሟላ ሄደው ደግሞ ሀገራቸው ላይ ያሉት ወታደር እንድታሰፍርበት አልፈለግንም አሉ። በኢትዮጵያ በኩል ምላሽም አልተሰጠም፣ የመጀመሪያውም ስለነበር ማለት ነው። በነገር ላይ ወደኋላ ተመለሰ። በኢህአዴግ ዘመንም ታጁራ ወደብን ለኢትዮጵያ ገቢና ወጪ ንግዶች ለመጠቀም ትልቅ ፍላጎት ነበር፣ ለኢትዮጵያ ቅርብ ስለነበር ማለት ነው። So አሁንም ውይይቶች ነበሩ። ነገር ግን አሁን የጠቀስካቸው የውጭ ጉዳይ ሚኒስትር ከተናገሩ በኋላ የኢትዮጵያን ጥያቄ በትክክል ስላልመለሰ በኢትዮጵያ በኩል ብዙ ምላሽ አልተሰጠውም። አሁን የተናገሩት ንግግርም ያንን ጥያቄ ይመልሳሉ ወይም ታጁራ ወደብን እንድትጠቀም እንፈልጋለን፣ ገቢ ወጪ ንግድ የለውም፣ ብዙም አያስተናግድም፣ ባዶውን ነው የሚውለው። ሰው
በ2 ሳምንት ውስጥ አንድ መርከብ ነው የሚያስተናግደው የሚል ነው።
ምንም insignificant ነው። በሚሊዮኖች አውጥተውበት በሚሊዮኖች የሚቆጠር ዶላር አውጥተው ምንም ገቢ እያስገባላቸው አይደለም። So አሁንም እዛ አካባቢ ነው የማለት ነው። So ይሄንን ከምን አንጻር ታየዋለህ ብለህ እኔም ብትጠይቀኝ የአካባቢ ኢትዮጵያ ነች giant በኢኮኖሚ፣ በህዝብ ብዛት፣ በብዙ ነገር የምስራቅ አፍሪካ giant ኢትዮጵያ ነች፣ ትልቋ ማለት ነው። So ሁሉም ሀገር ወደብ ያለው በሙሉ ኢትዮጵያን እንትን ለማለት ይፈልጋል። ፖርት ሱዳን አለ፣ ሱዳኖቹ ይፈልጓታል። ኤርትራዎቹም ከዚህ በፊት እንትን ብለዋል። ጅቡቲ፣ ሶማሊያ፣ ኬንያም እንደዚሁ አይነት ፍላጎት አለ። So ይሄንን የኢትዮጵያን ወጪና ገቢ ንግድ ለማስተናገድ እነዚህ ሀገራት በሙሉ ጥያቄ ያቀርባሉ። አሁን የጅቡቲው ታዲያ ምን የተለየ ነገር ኖሮት ነው የኢትዮጵያን ሁለተኛውን ጥያቄ ያሟላሉ? ካሟላ በእርግጠኝነት ከኢትዮጵያ በኩል ምላሽ የሚያገኝ ይመስለኛል። አሁን ላይ የተነሳው እቺ አሁን ከሶማሌ ጋር የተገባ ስምምነት አለ፣ ከሶማሌላንድ ጋር ያለ ያልተቋጨ ነገር አለ። እሱ ላይ የራሳቸውን እኛም እንዲህ ያለን ብሎ ለመቅረብ የመጣ ይመስለኛል።
ምናልባት ጥያቄ የሚፈጥርብኝ የነበረው ለምን በዚህ ወቅት ማንሳት አስፈለገ የሚለው ነገር ነው። ምናልባት
አዎ እንዳልኩ ነው። የፖለቲካ ቅድም የሶማሌላንድና የኢትዮጵያ ስምምነት እንደመጣ ከጅቡቲ በኩል እንደ አስታራቂ እኮ ነው የቀረበው። ትዝ ካለ የቻይናና የአፍሪካ እንትን ላይ ነው ያቀረቡትና እንደ አስታራቂነት ቀረበ። ነገር ግን የፖለቲካ ተጽዕኖ ውስጣዊ ጅቡቲ ውስጥ ብዙ ጫጫታ ሲፈጥርባቸው ነው እኛ ከዚህ በልኩ እንደ ሶማሌላንዱ ሳይሆን ያልነው just ንግዳችሁን ወጪና ገቢ ንግዳችሁን በዚህ ማሳልጡ ነው ያልነው።
ስለዚህ እሱ ደግሞ የኢትዮጵያ ጥያቄ አይደለም ነው።
የኢትዮጵያ ጥያቄ አይደለም። ይኸውልህ የኢትዮጵያ ጥያቄ ቅድም ከነገርኩልህ analysis ኡን እንደሰራ ነው ከ1983 እስከ 2015 ድረስ ስትመለከት ተመሳሳይ የሆነ discourse ነበረ። ከ2015 በኋላ ባሉት ዓመታት ግን የባህር ወደብ ከቀይ ባህርና ከህንድ ውቅያኖስ ጋር ያለው ጥያቄ ሌላ ሌላ መልክ ይዟል። ለምሳሌ ድሮ ከነበረው ጥያቄ አንደኛው ባለቤት እንሁን ነው አንድ፣ ሁለተኛው ወታደሮቻችንን እናስፍርበት ነው። ባህር ኃይል ይኑረን ነው። እነዚህ discourse ኦች ወደኋላ ተመልሰ አልነበሩም። አሁንም የሚመጣው ነገር የኢትዮጵያን ይሄን ነገር ሊያስከብር ይችላል ወይ ነው የ political discourse ውስጥ ካለ ድረስ።
አሁን ወደ ሰሞኑ መነጋገሪያ ጉዳይ ደግሞ ላምጣ። ከዚህ ከወደብ ጋር በተያያዘ በተለይ ጠቅላይ ሚኒስትር አብይና የሶማሊያው ፕሬዚደንት ሀሰን ሼህ መሐመድ እንግዲህ በተርኪ አደራዳሪነት ተፈራርመዋል እና እዚህ ጋር ብዙዎች የሚያነሱት ጥያቄ በኢትዮጵያና በሶማሌላንድ መካከል የተፈረመው ይሄ ወደብ የማልማቱ ስምምነት ባለፈው ዓመት ጥር ላይ የተፈረመው ስምምነት አብቅቶለታል ወይ ወይስ እሱን ለማለት ጊዜው ነው ጊዜው አይደለም? አሁን
እኔ ጊዜው አይደለም ነው። ለምን መሰለህ፣ ሁሉም ሀገር የራሱ national interest አለው። ከ national interest አንጻር act ያደርጋል ወይ ደግሞ ስራዎችን ይሰራል። የዲፕሎማሲ ስራዎችን፣ የፖለቲካ ስራዎችን፣ የ military የ security ስራዎችን ይሰራል። የኢትዮጵያ ጥያቄ ቅድም እንዳልኩ ሁሉም ነገር የሚወሰነው political discourse ኡ ላይ ባለው ነው። Political discourse ኡ ማለት rule of the game የሚባለው በቃ ሁሉን ነገር አጀንዳ የሚያስቀምጥልን እሱ ነው። በ national ደረጃ ኢትዮጵያ ይሄ ያስፈልጋታል አለ፣ የራሱን እርምጃ ወሰደ ዘንድ የራሱ እንትን ነበረው። ከሶማሊያንና በኢትዮጵያ መካከል አዲስ ስምምነት ተፈጸመ። አሁን ያ አዲስ ስምምነት የኢትዮጵያን ጥቅም ያስከብራሉ ወይ? ይሄ ካለፉ 2 ዓመት ጀምሮ የመጣውንስ የወደብ የቀይ ባህር ከህንድ ውቅያኖስ ጋር ያለንን ጥያቄ በትክክል ያሟላሉ የሚለውን ነገር በእኔ በኩል አሁን ላይ አይደለም ማለት የወጣው በጠቅላይ ሚኒስትር አብይ አህመድ እና በጅቡቲ በሶማሊያው ፕሬዚደንት መካከል የተፈረመው communiqué ብቻ ነው የወጣው።
ሶማሊያው ፕሬዚደንት
ለ7 ሰዓታት የፈጀ ድርድር ነበረ። ያልተቋረጠ ድርድር በ7 ሰዓታት ውስጥ የአንድ page ከግማሽ ድርድር ንግግር ተነግሯል ብዬ አላስብም። አብዛኛው ነገር ቀጥሎ የሚሆን ነው። ለምሳሌ በስምምነቱ መሰረት አንደኛው February ከቀጣይ ወር ጀምሮ ቢያንስ ነው የሚለው ቢያንስ ቢያንስ February ላይ ኮሚቴ ይዋቀራል። ያ ኮሚቴ የ technical ኮሚቴ ነው። እነዛ technical ኮሚቴዎች በ4 ወራት ውስጥ ድርድራቸውን ያደርጋሉ። እንዴት ይሄዳል የኢትዮጵያ ጥያቄን በተመለከተ በተለይም ደግሞ ከ port እና ከተያያዥ ነገሮች ጋር በተመለከተ ንግግሮች ይኖራሉ። በነዛ ንግግሮች ላይ ተመስርተን የዛሬ 4 ወር በሁለቱ መንግስታት መካከል የሚደረሰው ስምምነት ነው የኢትዮጵያን ጥቅም አስከብሯል ወይስ አላስከበረም የሚለውን እንድንወስን የሚያደርገን። ምክንያቱም ድርድር ነው ይደረጋል የተባለው፣ ንግግር ነው የሚደረገው። ያ ንግግር እስከየት ድረስ ይሄዳል የሚለውን የዛ ሰዓት ነው የምንመለከተው። የኢትዮጵያን ጥቅም ያስከብራል አያስከብርም፣ የሶማሌላንድ እንትንስ ውልስ የት ሄደ? እሱም የዛ ሰዓት ነው የሚፈረመው። የቱ ጋ ነው ለምሳሌ አንደኛው ጥያቄ የኢትዮጵያ ወደብ ይሰጥ ከተባለ የቱ ጋ ነው የምትሰጠው ሶማሊያ ለኢትዮጵያ ወደብ? ምክንያቱም አሁን ጁባላንድም ያለውን case ታውቃለህ፣ ፑንትላንድ ያለውን case ታውቃለህ፣ ሶማሌላንድ ያለውን case ታውቃለህ።
ሶማሌላንድም ያው
እና ሶማሊያ የፌዴራል መንግስቱ የሚለው ይሄ ሁሉ የኔ territory ስለሆነ በዚህ ውስጥ act ታገኛላችሁ ነው።
በእኔ በኩል ታገኛላችሁ ነው።
ስለዚህ የቱ ጋ ነው እንትኑ የሚመጣው የሚለውን ነገር በኋላ ላይ ነው የምንመለከተው። ሶማሌላንድም ውስጥ የተፈጠረውን ብዙዎቹ የረሳነው ነገር ሶማሌላንድም ውስጥ የተፈጠረ አዲስ የ political እንትን አለ፣ አካሄድ አለ። ለምሳሌ የዛሬ ዓመት የነበሩት የሶማሌላንዱ ፕሬዚደንት ስምምነቱን ስለተፈራረሙ ለማስፈጸም ያንን ስምምነት ዝግጁ ነበሩ።
አሁን የመጣው አዲሱ የሶማሌላንድ ፕሬዚደንትና አመራሮች ግን በተደጋጋሚ ሲናገሩ የነበረው አንድ፣ ሁለተኛ በምርጫ ቅስቀሳቸው ወቅት ሲናገሩ የነበረው ከኢትዮጵያ ጋር የተገባውን የወደብ ይሄ MOU ማለት ነው አላየነውም፣ ከእንደገና እናየዋለን ነው፣ ማጤን እንፈልጋለን ነው።
ማጤን እንፈልጋለን የሚል ነገር አንስተዋል።
እዚች ጋር ሞኝ ሆነህ እነሱ እስኪያጠኑ ድረስ አንተ national interest ህን ትተህ ቁጭ አትልም። Act ማድረግ አለብህ። ገብቶሃል? So እነሱ ለምሳሌ let's assume አይ ከኢትዮጵያ ጋር የተገባው የመግባቢያ ስምምነት አይጠቅመንም እና ትተነዋል ቢሉ ኢትዮጵያ ወደኋላ ልትመለስ ነው።
ወደኋላ ልትቀር ነው።
ከጎረቤቷም ከሶማሊያ ተጣልታለች ማለት ነው። So smart move ማድረግ አለብህ። እዚች ጋር ሶማሌላንዶቹን ትመለከታለህ፣ ሶማሊያዎቹን ትችላለህ። ሶማሌላንድ ላይ የተፈጠረው የ political system ለአንተ የማይጠቅም ከሆነ ወደዚህኛው መዞርና በዚህኛው በኩል ማግኘት smart የሆነ የዲፕሎማሲ አካሄድ ነው። ስለዚህ ሶማሌላንድ ውስጥ የተፈጠረውንም ነገር መመልከት አለብን። ቀርቷል አልቀረም የሚለው በኢትዮጵያ ብቻ የሚወሰን አይደለም፣ በሶማሌላንድም ውስጥ ያለው ነገር ነው ማለት።
አንዳንዶች ባለፈው ጥር ወር ሙሴ ቢሂ አብዲ የሶማሌላንዱ የቀድሞ ፕሬዚዳንትና ጠቅላይ ሚኒስትር አብይ የወደብ ማልማቱን ስምምነት ከተፈራረሙ በኋላ ስምምነቱን ያዩና ከኛ ይልቅ ወይም ከኢትዮጵያ ይልቅ በዚህ ስምምነት መፈረም ጉዳይ ተጠቃሚ የነበረችው ሶማሌላንድ ናት የበለጠ የሚሉ አሉ። ይሄንን እንዴት ታየዋለህ? አንደኛ ጥያቄ። ሁለተኛ ደግሞ የአሜሪካ ኮንግረስ ለሶማሌላንድ እንደ ሀገር እውቅና ለመስጠት ረቂቅ የውሳኔ ሀሳብ ቀርቧል ወደ አሜሪካ ምክር ቤት የሚል ነገርም እየሰማን ነው። ስለዚህ የእነዚህን ሰዎች መከራከሪያ ያጠነክርላችኋል ወይ? አሜሪካስ ይሄን ያህል ዓመት ጠብቆ እውቅና የመስጠቱን ጉዳይ አሁን ማንሳቱ ለምን አስፈለገ? መከፋፈልን ለመፍጠር ነው ወይስ የሚል ስጋትም አለ።
አዎ ይኸውልህ ምን መሰለህ፣ አንዳንድ ነገሮችን በየዋህነት ከ layman perspective ከመመልከት ይልቅ ዝም ብሎ layman የሚለውን አጥፉት።
ሁለቱም
አንዳንድ ነገሮችን ዝም ብለን ከማየት ይልቅ ካላቸው የፖለቲካና የዲፕሎማሲ perspective ማየቱ more ጥሩ ይመስለኛል። ለምሳሌ የኢትዮጵያና የሶማሌላንድ MOU መፈረም በእኔ እይታ ሁለቱንም ሀገራት ጠቅሟቸዋል ብዬ አስባለሁ።
እንዴት
አንደኛ ለሶማሌላንድ ወደኋላ ተመልሰ ከ MOU በፊት ባሉት ዓመታት እንግዲህ ወደ 30 ዓመት ነው አይደል? 1991 ከዚያድ ባሬ ውድቀት በኋላ ሶማሌላንድ ራሷን እንደ ሀገር ቆጥራ ባለች ቆማለች። ባለፉት 2 ዓመታት ግን የተመለከትነው ነገር በተለይም ደግሞ የሶማሊያ ነገሩን በጣም ማጋጋል፣ ከኢትዮጵያ ጋር የተፈረመውን ስምምነት ተከትሎ ማለት ነው፣ ነገሩን በጣም እንትን እንዲል ማድረግ ሶማሌላንድ ትልቅ ትኩረት እንድታደርግ አድርጓታል፣ እንድታገኝ አድርጓታል።
እንድታገኝ
ለምሳሌ ከግብፅ ጋር የተደረገው አሜሪካኖቹም አውሮፓዎቹም ቻይናዎቹም super power የሚባሉት በሙሉ okay Horn of Africa ላይ፣ ይሄ የአፍሪካ ቀንድ ብለህ የምትጠራው አካባቢ ላይ የራሳቸው ፍላጎት ስላላቸው የ Horn of Africa የአፍሪካ ቀንድ የሆነ ነገር መፈጠር አጠቃላይ ሪጅኑ ስለሚበጠብጥ፣ ይሄ ቀጠናው ደግሞ በተለይ ቀንድ ውቅያኖስ፣ ይሄ ህንድ ውቅያኖስ፣ ቀይ ባህርና Mediterranean Sea ብለህ የምትጠራው አካባቢ በጣም strategically important ስለሆነ፣ አካባቢውም ደግሞ ለመካከለኛው ምስራቅ ካለው ቅርበት አንጻር ማንኛውም ችግር እዚህ አካባቢ ላይ ከተፈጠረ የራሳቸውን ውስጣዊ ፖለቲካ እንደሚጎዳባቸው ስለሚያውቁ እነዚህ ሀያላን ብለህ የምትጠራቸው ሀገራት እዚህ ጉዳይ ላይ ትኩረት እንዲያደርጉ አድርጓቸዋል። ሶማሌላንድ የሚገባትን ትኩረት አግኝታለች ብዬ አስባለሁ ባለፉት ዓመት። ይሄ ለሶማሌላንድ የተገኘ ትልቅ ጥቅም ነው።
ለእኛስ?
ለእኛ ደግሞ ይህን እንደነገርኩ ከ2 ዓመታት በፊት የነበረው አጀንዳን ስትመለከተው እንዳልኩ 32 ዓመትና 2 ዓመት ብለህ ልከፍለው ትችላለህ። ከቀይ ባህር፣ ከህንድ ውቅያኖስና ከ Mediterranean Sea ጋር የኢትዮጵያን ጥያቄ ከተመለከተ ማለት ነው። 34 ዓመቱ ተመሳሳይ ነገር አለው። Trend ኡ ስትመለከት ሁለቱ ዓመት ደግሞ የተለየ discourse ነው ያለው፣ የተለየ trend ነው ያለው። So ባለፉት 2 ዓመታት ውስጣዊ ፖለቲካው ላይ ስትመለከት ትልቅልቅ ውይይቶች ተደርገዋል። ከፓርላማ አባላቶች፣ ጠቅላይ ሚኒስትሩ ስለ ወደብ ጉዳይ ማለት ነው፣ ከፓርላማ አባላቶች፣ ከጋዜጠኞች፣ ከጦር መሪዎች፣ ከፖለቲከኞች፣ ከብዙዎቹ ጋር ውይይት አድርገዋል እና እነዚህ ውይይቶች ጎልተው አጀንዳውን internally አጉልተው አወጡት እንጂ ሌላ ነገር አላመጡም። ከሶማሌላንድ ጋር ግን የተፈረመው ስምምነት ኢትዮጵያ ምን እንድታደርግ አደረጋት? ቀጠናው ላይ የኢትዮጵያ ጥያቄ ሌሎቹ ቅድም የጠቀስኩልህ ሀያላኑም ሆነ ሌሎች concern ያደርገናል የሚሉ አካላቶች okay የኢትዮጵያ ጥያቄ legitimate ነው፣ legitimate ነው ባይባል እንኳን ይሄ ጥያቄ አጀንዳ ሆኖ እንዲወጣ አድርጎታል። ገብቷል። ሶማሌላንድም በሶማሊያም በኢትዮጵያም በኩል የተሰራው ስራ የኢትዮጵያ የወደብ ጉዳይ ወይም ደግሞ access to the sea የሚለው ጥያቄ ኤርዶጋን እንኳ ተናግረውታል አይደል? ትክክለኛ ጥያቄ ነው ብለውታል። So ከ2 ዓመቱ ውስጥ at least ይሄ ነገር ትክክለኛ ቦታውን ዓለም አቀፍ አጀንዳ እንዲሆን አስችሏል ማለት ነው። So ኢትዮጵያ ከተፈረመው ስምምነት ተጠቃሚ ሆናለች ማለት ነው። So ያ ነገር ቢደረግ ኢትዮጵያ የሶማሌላንድ እውቅና ማግኘት አለማግኘት ምናምን ያ concern በእኔ እይታ የኢትዮጵያ ጉዳይ አይደለም። የኢትዮጵያ ቅድም እንዳልኩ national interest ን ነው የምትመለከት። አንተ ስትመለከተው ከኢትዮጵያ አንጻር ነው የምትመለከተው እንጂ ከሶማሌላንድ አንጻር ከተመለከትከው እሱ የሶማሌላንደሮች ስራ ነው። ሶማሌላንደሮቹ እውቅናን የማግኘት ጥቅማጥቅም የራሳቸውን ጥቅማጥቅም የማስከበር ጉዳይ ለእነሱ የሚተው ነው፣ ለእኛ አይደለም።
እነሱም የራሳቸውን እንትን ተመልክተዋል፣ እነሱም ተጠቅመዋል፣ እኛም ተጠቅመናል። በዚህ አጀንዳ መሆኑ ጉዳይ ላይ ማለት ግን መጨረሻ ላይ የት አደረሰን የሚለውን ነገር ነው ወሳኙ። ከሶማሌላንድ ጋር የተፈረመው ስምምነት የራሱ የፖለቲካ ጫናና የዲፕሎማሲ ጫና ይዞ መጥቷል ኢትዮጵያ ላይ። ያ ጫና ለጥቂት ጊዜያት የሚቆይ ይመስለኛል። ምክንያቱም ያ ጫና ከሶማሌላንድ ጋር የተፈረመው ስምምነት ግብፅን ምስራቅ አፍሪካ ላይ አምጥቷል። እሱን እንዴት አድርገህ counter balance ታደርገዋለህ? Smart የሆነ የዲፕሎማሲና የፖለቲካ ስራ ይጠይቃል። ነገር ግን ከዚህ በኋላ ያለው ደግሞ ቅድም ከጠቀስኩልህ የ2 ዓመቱ discourse የተሻለ ነገር ቦታ እንዲደርስ 4 ወርን አሁንም መጠበቅ ያለብን ይመስለኛል። ሶማሌላንደሮቹ ሰላማዊ ጎረቤቶቻችን ናቸው። Smart የሆነ ዲሞክራሲ ያላቸው፣ legitimate የሆነ መንግስትን በየጊዜው ይቀያይራሉ። ያንን ተመልክቶ ነው አይደል ገና አንድ congressman ናቸው እንግዲህ ያንን ህግ ሆኖ ወደ ኮንግረሱ እንዲቀርብ እንቅስቃሴ እያደረጉት ያለውና ያ ነገር ከተሳካላቸው እሰየው ነው።
የአሜሪካስ እዚህ ጋር አሁን የአሜሪካ ምክር ቤት ውስጥ፣ ኮንግረስ ውስጥ ይሄንን ውሳኔ ይዞ ሄዶ ማቅረቡ እንደ ሀሳብ like በጣም 30 ምናምን ዓመት ሆነው እኮ አይደለም? በዚህን ያህል ጊዜ ውስጥ ያልቀረበ እውቅና የመስጠት ጉዳይ አሁን ለምን ሊነሳ ተፈለገ ነው የኔ ጥያቄ።
ቅድም እንደነገርኩ ነው፣ የራስ national interest ነው። አሜሪካኖቹ የራሳቸውን calculation ሰርተዋል።
ሌላ ሴራ ያለው አይመስልም ወይ ነው ማለት? ከሴራ አንጻር፣ ከሴራ ትንተና አንጻር እንዴት ይታያል?
አዎ፣ conspiracy theory ብለህ ብዙ ነገር ማውራት እንችላለን። ማለት ቀጠናውን ለመረበሽ፣ ቅድም እንዳልከው ቀጠናውን ለመረበሽ፣ የራሷን እንትን ለማድረግ ብዙ ብዙ አይነት ነገሮችን ማንሳት እንችላለን። ነገር ግን እነዛን conspiracy theory ዎች በ evidence መደገፍ ይኖርብናል። ነገር ግን ለምሳሌ ባለፉት ዓመታት de facto ብለን ልንጠራው በምንችለው መልኩ ብዙ ሀገራቶች እኮ ለሶማሌላንድ እውቅና ሰጥተዋል። De facto ልብ አድርግ፣ de jure አይደለም፣ ህጋዊ በሆነ ሳይሆን በ fact፣ በሂደት፣ በተግባሮቻቸው ሶማሌላንድን እንደ ሀገር ሲያዩ ተመልክተናል። በቅርብ ጊዜ የተመለከትነው የ UAE ን ስራ፣ የተባበሩት አረብ ኤሚሬቶችን እንቅስቃሴ ስትመለከተው እውቅና መስጠት ነው። ምክንያቱም ፓስፖርታችሁን ይዛችሁ እኔ ሀገር ላይ ቪዛ፣ የሶማሌላንድን ፓስፖርት ይዘው፣ ሀገሩ ግን ሶማሌ ነው፣ ሶማሊያ ነው። በሶማሌላንድ ፓስፖርት እኛ ጋር ዜግነት ማግኘት ትችላላችሁ፣ ቪዛ ማግኘት ትችላላችሁ ማለት de facto recognition ነው። የአሜሪካው አምባሳደር በፕሬዚደንቱ በዓለ ሲመት ላይ መገኘት፣ የሌላ ሀገር ሀገር ነኝ ብሎ ያዋወጀ ሀገር ላይ በዓለ ሲመት ላይ መገኘት የራሱ የሆነ እንትን አለው። ብዙ ጥያቄዎችን ልታነሳ ትችላለህ። ለምሳሌ አሜሪካ ታይዋንን እንደ ሀገር ትመለከታለች፣ ሶማሌላንድን ግን እንደ ሀገር አትመለከትም። Double standard ይሆናል። ያንን ለማጥፋት እንፈልገው ሊሆን ይችላል። ብዙ አይነት ነገሮችን ማንሳት እንችላለን። ግን እንደ ቀጠናው አሁን ወደኛ ቀጠና አምጥተህ ስትመለከተው አሁንም የወደብ ጉዳይ የተጠናቀቀ አይመስለኝም። በእኔ እይታ አሁንም በቅርቡ ይጠናቀቃል ብዬ አላስብም። በቅርቡ ማለት አሁን ከ4 ወር በኋላ ለምሳሌ ኢትዮጵያና ሶማሊያ የሆነ ነገር ላይ ደረሱ፣ ስምምነት ላይ እንዲደርሱ ኤርዶጋን እንትን ያደርጋሉ አይደለም፣ ጉብኝት ያደርጋሉ።
ጉብኝት ያደርጋሉ።
ሁለት ወራቶች ውስጥ ኢትዮጵያም ሶማሊያም ይመጣሉ።
ሶማሊያ።
እሱ ጋር የምንመለከተው ነገር ነው። እንግዲህ የኤርዶጋንን ወደዚህ መምጣት በራሱ የባለፈው የአንካራው ስምምነት በንግግር ብቻ የተጠናቀቀ ሳይሆን በ technical ኮሚቴ ውስጥም ሰፊ ስራ እንዳለ ያሳያል ማለት ነው። ምክንያቱም የቱርክን የሚያክል ሀገር ፕሬዚደንት ለዚህ ጉዳይ ነው ዋነኛ አመጣጣቸው። እዚህ መጥተው ያንን progress መከታተላቸውና የት ደረሰ የሚለውን issue ማንሳታቸው አሁንም ብዙ ስራ ከፊት ለፊት እንዳለ ማሳያ ነው ብዬ አስባለሁ።
እንደ መጨረሻ ጥያቄ፣ ጠቅላይ ሚኒስትር አብይ ከሀሰን ሼህ መሐመድ ከሶማሊያው ፕሬዚዳንት ጋር በተፈራረሙት የመጨረሻ ስምምነት የኢትዮጵያ ብሔራዊ ጥቅም ተከብሯል ወይ?
እሱንም ገና 4 ወር መጠበቅ አለብን በእኔ እይታ። ምክንያቱም አሁን ምን መሰለ፣ የተነገረ ንግግር የለም፣ በኢትዮጵያ በኩልም እንትን ያለ ነገር የለም። ያችን communiqué ን ያየናት አይደለ? እና መረጃ እንትኖችን የተመለከትነው፣ ተባራሪ ዜናዎችን የተመለከትነው። በሶማሌ በኩልም የወጣ ነገር የለም። ሶማሌ ውስጥም እኮ የሶማሊያው ፕሬዚደንት ትልቅ ተቃውሞ እየደረሰባቸው ነው። ኢትዮጵያ ውስጥም ብዙ ጫጫታዎች አሉ አይደለ? እንደዚህ ያደረግን ምናምን። አሁን እሱ ጊዜው አይደለም ባይ ነኝ እኔም። 4 ወር መጠበቅ አለብን ቢያንስ ቢያንስ የአንካራውን ስምምነት ፍሬ ለማየት ማለት ነው። የአንካራውን ስምምነት ፍሬ ለማየት 4 ወር መጠበቅ አለብን። ከ4 ወራት በፊት ግን ምክንያቱም ምንም የያዝነው ነገር የለማ የሆነ ነገር ለመናገር፣ ምክንያቱም 7 ሰዓት ድርድር ነው የተደረገው።
ምንም ማለት አይቻልም ነው።
የወጡ መረጃዎች የሚያሳዩት ኤርዶጋን አሉበት 7 ሰዓት ውስጥ፣ የቱርክ ውጭ ጉዳይ ሚኒስትር አሉበት፣ የኢትዮጵያ team አለ፣ የሶማሊያ team ኦች አሉ። እንግዲህ ለ7 ሰዓታት ውስጥ እዛው ቁጭ ብለው አንድ ቤት ውስጥ የወሰኑት ስምምነት ላይ ነው እና የደረሱት። የ7 ሰዓት ስምምነትን በአንድ page ከምናምን ሳይሆን ቀጣይ የምንጠብቃቸው ነገሮች አሉ። So national interest፣ ሀገራዊ ጥቅማችን ተጠብቋል የሚለውን ለማየትና ለመነጋገር የግድ 4 ወር መጠበቅ አለብን ቢያንስ።
እንግዲህ ቢያንስ ቢያንስ ባልከው መሰረት ከ4 ወር በኋላ ደግመን ለዚሁ ጉዳይ ለውይይት እንደምንቀመጥ ወይም ከዛ በፊት እንደምንቀመጥ ተስፋ አደርጋለሁ። ለዛሬው ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ያብስራ።